የተራበ ሰው የሚበላውን አይመርጥም። ማንም ሰው ግን ስለ ተራበ ብቻ ፍቅር መብላት አይችልም። ሁሉም ሴቶች ሔዋን በቀደደችላቸው ተረተር የሚፈሱ፣ ክፋትና ውሸትን ተሸክመው የሚጋልቡ የጥፋት ወንዞች ይመስሉኝ ነበር። ምክንያት አለኝ።
እሙዬ፣ እንድታመልጭ ብተባበርሽስ?
አቤት።
እንድታመልጭ ብተባበርሽስ?
ከምንድን ነው የማመልጠው?
ከሰው ዓይን ነዋ።
በጣም አመሰግናለሁ። በታክሲ ነው የምሄደው።
እንደ ታክሲ ልትቆጥሪው ትችያለሽ።
አንተ ለእኔ እንደዚህ ምን አስጨነቀ?
Hey, come on፣ መግደርደሩን ተይና ግቢ። ለአንቺ ብቻ ተብሎ አይደለም፣ ለሴት ልጅ ክብር ሲባል ነው። የአባታችንን የአዳም ቃል ኪዳን ለማስከበር ልሄድ ነው። አንድ ልሄድ ነው። ሁለት። እንዳንቺ አይነት ጠንቃቃ ሴት አላየሁም። አንድ እድል ብቻ ነበር የቀረሽ።
ወይ።
አባት ብትሆን ደስ ይልሃል?
በደንብ ነው።
ሴት ብትሆንስ?
ጥሩ ነው።
ዞር ዞር ብለሽ መጎብኘት ትችያለሽ። ክፍያውን ከፍለሽ አሁን መመዝገብ ትችያለሽ።
እሺ። Hey፣ እንዴት ነህ?
Hi፣
ሰላም ነው አለሁ።
ለመመዝገብ ወሰንሽ ማለት ነው?
Yeah.
Okay፣ በቃ እንገናኛለን።
Okay, bye።
ክፍያውን ከፍለሽ አሁን መመዝገብ ትችያለሽ።
Okay.
ሮዚ፣ እኔ ልወጣ ነው።
አይ፣ ሳይበሉ መውጣት የለም።
አስቸኳይ ስራ ስላለ።
ያው ጨርሻለሁ። ይልቅ ቁጭ በል።
ወይ ቁጭ ማለት ቸኩያለሁ ሮዚ።
Bye.
Bye. ወይ ቲጂ። እሺ መጣሁ መጣሁ። በቃ
ደህና አደርክ አብዬ?
እንዴት ነበር አዳር?
አሪፍ ነው።
ጁስ አትጠጪም?
አብዬ ማታ የነገርኩህን ነገር እንዴት እናድርግ?
ምኑ?
ልጃችንን ነው።
ልጃችንን አስወጯ።
ምን?
አስወጩ።
ኤርሚዬ እንዴት ነሽ?
አለሁልሽ። ምን አጠፋሽ?
ዛሬ ደግሞ ሰዎች በዙብሽ አይደል?
አዎ ሮዝዬ፣ ምን የሚገዛውም የማይገዛውም ልብሽን አድርቆት ነው የሚሄደው።
አይ ነው።
በዚህ ላይ በቫት ነው ያለ ቫት ነው የሀገር ውስጥ ነው የውጭ ነው።
እኔም ዛሬ ልብሽን ላድርቀዋ። ቱታውን አገኘሽልኝ እንዴ?
አዎ ሮዝዬ፣
ሸንቀጥቀጥ ማለት ፈልጌያለሁ።
ከዚህ በላይ ሮዝዬ፣
ቦርጭ ወጣሽ አለኝ እኮ።
ማን ነው ደግሞ እሱ?
ቺ ማሰሬ ነው።
እሱማ ለቢዝነሱ ሲል ነዋ።
ወይ እንደዚህ አይነት ልጅ እንኳን አይደለም ፊርምዬ። እንዴት አሪፍ ልጅ እንደሆነ ብታይ። ፈጣን፣ ተግባቢ፣ በዛ ላይ ደግሞ የሚመች።
ኦ ኦ ሮዚ፣ እኔ እንጃ ይሄ ነገር አላማረኝም።
በቱታው ልሰታና ልሂድ።
ሄሊዬ ጠቅልላት፣ ቅድም ያስቀመጥኩላትን ቱታ። ደግሞ እኮ ፈልጌሽ ነበር የደወልኩልሽ።
እኮ እመለሳለሁ። ሻይ እንጠጣለን።
Hello፣ ማን አልከኝ? የብድሩን ጥያቄ አይተነዋል። ኢንጂነሩም ገምቶ ግምቱን አስገብቷል። ሰሞኑን እንደውሎታለን። ከዋናው መስሪያ ቤት ለ transaction ኑ ጉዳይ ደውለው ነበር።
አዎ፣ የደንበኞች አገልግሎት ተቋርጧል።
ኔትወርክ።
አዎ፣ ኔትወርክ። ደንበኞቻችን ገንዘባቸውን ማውጣት አልቻሉ፣ ማስገባት አልቻሉ። ይሄ ደግሞ የንግድ እንቅስቃሴያቸው ላይ ከፍተኛ የሆነ ጫና ፈጥሯል። ቆይ ምን ብናደርግ ይሻላል?
ቀንና ሌሊት ሰርተንም ቢሆን ይህንን ችግር እንደምንም ብለን solve ማድረግ መቻል አለብን።
መጠጣት ትችላለሽ፣ ይካፈልልሻል እንዴ።
መቼም አንተ መጣ ማለት እኮ ለእኔ ብቻ ሳይሆን እዚህ በምርቃና ግራ የተጋባች ሴት ሁላ ናት ፏ
እኔ ስመጣ ነፃ አውጫችን መጣ ነው የምትሉት። እኔ እኮ የእናንተ ቼጉቬራ ነኝ ማለት ነው። እኔ የምልሽ እንደው በእናትሽ በምርቃና ቀንበር ውስጥ ሆኖ ወደ ስካር ጎራ ሊቀላቀል የመጣው እንዲህ የፈጠጠው የሆነ የስም ማድረግ አላችሁ አሉ። ምን ብላችሁ ነው የምትጠሩት?
ሳሚ፣ እነሱ በሚገባቸው መንገድ ስም አውጥተውልሃል።
ለማን? ለእኔ ምን ብለው?
አዎ ላንተ። አይ እነሱማ ሴት መጋበዝ እንጂ ማውጣት ላይ ደካማ ነው ይላሉ። ማለቴ አትችልም መሰለኝ አትችልም ምናምን ይላሉ።
አንቺስ እኔ ምን እመስልሻል? ማለት እንዴት ታይኛለሽ?
ማለት እንደዚህ ዝም ብዬ ሳይ የሆነ ልፍስፍስ ጤፍ ይመስለኛል።
ኧረ ሳሚ ተቀጠቀጠ ተቀጠቀጠ። የሰው ያለ ማን አስተናጋጅ ቶ እንደውም ሂጂና አልጋዬ በደንብ ሰንዳ ሰንዳ አደርግሻለሁ።
ተረጋጋ።
አልረጋጋም። እንደዚህ የተሰደቡ መረጋጋት አለ? እንደውም ዛሬ ሌሊት ይሄን ሁሉ ሴት አሰልፌ ሰንዳ ሰንዳ ካላደረግኩ እኔ ሳሚ አይደለሁም።
ሳሚ፣ የቅድሟን ልጅ ደግሞ ምን አድርጊ ነው የምትላት?
እሷን እያየሁ ተደናቅፌ።
ልጅቷ ግን ማን እንደሆነች አውቃል?
ማናት በእናትህ?
የጂሙ ባለቤት ልጅ እኮ ናት።
ኧረ እባክህ በቃ ከእንግዲህ እዚህ ጅም ላልጠፋ ነው። ትላንትና ምን የመሰለች chick ጠበስኩ መሰለህ።
ያንተን ቺኮች እናውቃቸዋለን እባክህ።
የምሬን ነው የምልህ፣ እውነቴን ነው። ትላንት እዛ ዋና እየዋኘሁ ሁለት ሶስት ዙር ዋናውን እንደ አሳ ከተሽከረከርኩ በኋላ የሆነ ሰዓት ላይ ብቅ ስል ፊት ለፊቴ አሳ የመሰለች ልጅ ላይ በእናትህ እንተዋወቅ አለችኝ። ከኔ ጋር ለመተዋወቅ ጥሩ ዋናተኛና አሳ መሆን አለብሽ አልኳት። ከዚያ በኋላ አድናቂ ነኝ ፈርምልኝ ምናምን ስትለኝ ፈረምኩላትና በ mood ስልኳን ተቀበልኳት። መጨረሻ ላይ በየአይነቱ ከአሳ ጋር በልተን ተለያየን። ሰሞኑን ሰንዳ ሰንዳ አረጋታለሁ።
ጤና ይስጥልኝ ክቡር ፕሬዚዳንት። ባለፈው ጊዜ ከዚህ ከ server ጋር በተያያዘ እየተፈጠረብን ያለ ችግር በተለይም በዚህ በእኛ branch ያለውን የ transaction የስራ ሂደት በአግባቡ ማከናወን አልቻልንም። የቴሌ ኔትወርክና የመብራት መቆራረጥ ትልቅ እክል ፈጥሮብናል። በተለይም በ delivery channel ኦቻችን ላይ የ end of day
የመብራትና የቴሌ ኔትወርክ ችግርን በተመለከተ ድርጅቶቹ በተደጋጋሚ ደብዳቤ ጽፈን ጠይቀናቸው ነበር። ይሁንና ችግሮቹ አሁን እየተባባሱ ነው ያሉት። ለዚህ ደግሞ ከበላይ አካላት ጋር ለመነጋገር ሁኔታዎች እያመቻቸን ነው። ሌላው ድርጅታችንን በተመለከተ የተወሰኑ ባለሙያዎችን ወደ ውጭ ልከን እንዲሰለጥኑ ማድረጋችን የሚታወስ ነው።
አዎ። ነገር ግን እንደው እዚህ ያለውን ችግር እንደው በተወሰነ መልኩ እንኳን መቅረፍ የሚቻልበት መንገድ ቢኖር።
ይቻላል፣ ይቻላል። ነገ ጠዋት በሚኖረን የ senior management meeting ላይ እንነጋገርበታለን።
እሺ ክቡር ፕሬዚዳንት።
ስራ ያደክማል። በእናትሽ።
ስራህን አትወደውም ማለት ነው?
እንዴት አልወደውም? እናንተን የመሳሰሉ ሰዎች ጋር እያስተዋወቀኝ አይደለም እንዴ? ልጅ እያለሁ ነው ሰፈር ውስጥ ከኩዮች ጋር ስፖርት ምናምን መስራት የጀመሩ። ያው እሱም እኮ ለስፖርት ብለን ሳይሆን ብዙዎቻችን ያው ልጅነትን በዩ ጉርምስናን በዩ በተለያዩ ሱሶች ውስጥ እንደ ቀልድ እንዳንገባ ያው ቀበሌ ውስጥ ባሉ የስፖርት ቤቶችና የተለያዩ ክበባት ውስጥ መዋል ጀመር። እሱን ሌላ ጊዜ እነግርሻለሁ። እንዴት ነው አንቺ ግን ስፖርትን እየለመድሽ ነው?
አንተ አይደለ እንደ ጎትጉቶ ያስገባኝ? ቢሆንም ግን ተስማምቶኛል። እንደዚህ አይመስለኝም ነበር። ደስ ይላል በጣም።
ምንድን ነው ስራሽ?
ለጊዜው ስራ የለኝም፣ ተማሪ ነኝ።
በዚህ እድሜሽ ቤተሰብ ላይ ቁጭ ብለሽ ትማሪያለሽ እንዴ?
በምን አወቅ?
ያው መቼም የቤተሰብ እርዳታ ከሌለበት ትምህርት ያለ ስራ አይሆንም ብዬ ነው።
ባለቤቴ ነው የሚረዳኝ።
የማይሆን ጥያቄ አነሳሁ መሰለኝ። ሌላ ነገር እናወራ።
Okay ብላ።
ሮዚ፣ ሮዚ፣ ማታ ተዘጋጅተሽ ጠብቂኝ።
ወይ እኔ
እራት አብረን እንበላለን።
እውነት?
በእውነት።
እንደውም ዛሬ ማታ class የለም፣ ጥሩ አጋጣሚ።
Wow፣ ጥሩ ነዋ።
ቆንጆ የራት ቀሚስ ፈልጌ ነው የመጣሁት።
ኧረ ምን ችግር አለ እንዴ? ምረጫ።
ዮኒ ዛሬ ምን እንደታየው አላውቅም። ራት ልጋብዝሻለሁ።
ኦ ነይ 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 ነይ፣ ለዮኒ ከሆነማ ዛሬ ይገባል። እስኪ ይቺን ያት።
ፕሮጀክቱን አይተነዋል፣ ግን ያልተሟሉትን ዶክመንቶች ፋክስ አላደረክልንም። ኧረ ልካቸዋል። ጥሩ እሺ፣ አየዋለሁ።
Hello ዮኒዬ፣ እየጠበቅኩ እኮ ነው።
ሮዚ፣ ለካ ዛሬ የወሩ closing ነው። በእናትሽ።
እና?
እና ሮዚ፣ እንደው ነገ ብናደርገው ምን ይመስልሻል?
Okay እሺ።
Thank you ሮዚ።
ሮዛ፣
አቤት።
የቸኮልሽ ትመስያለሽ።
ዛሬ ስብስባችን በጣም አሪፍ ይመስለኛል። ታዲያ በዚሁ አንድ ቦታ ሄደን ለምን ሰፈር ቀንጠስ አንልም?
በጣም ደስ ይለኛል።
ዛሬም ባይሆን እኮ ቸኮልኩኝ። ነገም ከነገ ወዲያ ሊሆን ይችላል። ትመቻለሽ።
ስራ ምንድን ነው?
እዚህ ሀገር ምን ስራ አለ? በቅርብ ወደ ውጭ ሀገር ሄዳለሁ።
ታዲያ በምን ትተዳደራለህ?
እኔ በዶላር።
ደህና መሸ ዮኒ።
ደህና መሸሽ። ከአንቺ ጋር ሆና ነው እንዴ?
አዎ።
ስልክ ደውዬ ነበረ። በሰላም ነው?
አዎ፣ silent ነበር፣ ለዛ ነው።
ሮዚ፣ ከዚህ ሰውዬ ጋር ያለሽን ግንኙነት ብታቆሚ ነው የሚሻለው። ምን እየሰራሽ እንደሆነ ግን ይታወቅሻል።
ምን መሰለሽ፣
ቆይ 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 ቆይ፣ እኔ ግን ምንም አላማረኝም። ሮዚዬ፣ እኔ የምመክርሽ የጓደኝነቴን ነው። ብታስቢበት ጥሩ ነው። ዮኒ ይሄን ነገር ቢሰማ ምን አይነት ችግር ሊፈጠር እንደሚችል ራስሽ ታውቂዋለሽ።
ለእኔ ዮኒ ከምንም ነገር በላይ ነው። ግን አቤል ደግሞ እኔ የማላውቀው ክፍተቴን የሞላልኝ ይመስለኛል። ከዮኒ ያጣሁትና የጎደለኝ ነገር ሳይኖር በምን እየተሳብኩና እየተጎተትኩ እንደሆነ ሳይገባኝ የማስበውና እያለምኩ ያለሁት ሁሉ አቤልን ሆኗል። ከዚህ በኋላ ምንም አይነት ግንኙነት እንደማይኖረን አስረግጬ እነግረዋለሁ።
በጠዋት አለፋሁሽ አይደለ?
አይ ችግር የለውም። እንዴት ነህ ግን አሁን ተሻለ?
Yeah ሰላም ነኝ። የሚጠጣ ምን ላምጣልሽ?
አይ ምንም አልፈልግም።
የሴትና የቄስ እንግዳ የለውም ይባላል።
መቼም ስፖርተኛ ቤት fruit አይጠፋም አይደል?
እንዴት ይጠፋል? ይሄ ደግሞ ለ fruit ኡ ማወራረጃ ነው።
በጠዋቱ ወይን።
ምንም አይልሽም እኮ ነጭ ወይን ነው።
ለምን እስከ ዛሬ አላገባህም? እንደማየው ቤት ሙሉ ነው።
በጣም የማፈቅራት ፍቅረኛ ነበረች። በእኔ ማጣት እንዳይሰማት ብዙ እጨነቅ ነበር። የማይሆነውን ሆኜ በማመጣው ገንዘብ ከአቅሜ በላይ ነበር የማደርግባት። ሳቋ ሳቄ፣ ደስታዋ ደስታዬ፣ ችግሯ ችግሬ ነበር። ገንዘብ ከየት እንደማመጣ ስትጠይቀኝ ራሱ ዋሻት ነበር። ያንን ገንዘብ እንዴት እንደማመጣው የማውቀው እኔ ብቻ ነኝ። ለካስ ያ ሁሉ ነገር የማደርገው ለእሷ ምንም አልነበረም። እሷን ማስደሰት አልቻልኩም። በዚህም የተነሳ ብዙ ጊዜ እንጋጭ ነበር። አንድ ቀን በጠዋት ተነስታ ህይወታችን ሊቀይር የሚችል ነገር አስቤያለሁ አለች። የእውነት ደግሞ በጣም ነበር ደስ ያለኝ። ምን ተገኘ ብዬ ወሬውን ለመስማት በጣም ጓጉቼ ጠየቅኳት። ለአንድ ለ2 ዓመት አረብ ሀገር ሄዳ መስራት እንደምትፈልግ ነገረች። በዛ ሰዓት እንኳን ለ2 ዓመት አይደለም ለ2 ቀን ከጎኔ ርቃ መዋል አልችልም ነበር። ከብዙ ንትርክና ጭቅጭቅ በኋላ ሀሳቧ እንደማትለውጥ ስለገባኝ ባለችው ነገር ተስማማን። ሄድኩኝ ባለችኝ በ15ኛው ቀን ምናምን ገደማ ነው ከአንድ ባለጠጋ ሽማግሌ ጋር መንገድ ለመንገድ ስትጓተት አየኋት። ማመን አቃተኝ። ምን አለ ይሄን ነገር ህልም ባረገልኝ ሁሉ ብዬ ጸልያለሁ፣ ግን አልሆነም። ከዛ በኋላ ለሴቶች አንድም ቀን ተጨንቄ አላውቅም። አንድም ቀን። ሲመጡም ሲሄዱም ለእኔ ያው ናቸው።
በጣም የሚገርም ታሪክ ነው።
ፈራሹስ?
Oh my God፣ የውጭ ስልክ ነው። Sorry, sorry, 5 minute። Hello አጎቴ።
Hello ሳሚ፣ እንዴት ነህ ሳሚ?
አለሁልህ አጎቴ፣ አለሁልህ።
እንዴት ነው ሀገር ቤት ሰላም ነው ወይ?
ኢትዮጵያ ሰላም ነች አጎቴ። ፎቅ በፎቅ ሆናላለች። የማን እንደሆነ አይታወቅም እንጂ አሁን ራሱ አጎቴ ፎቅ ላይ ሆኜ ነው የማናግርህ። ሌላ ቀን ደግሞ አጎቴ ይኸውልህ በስካይፕ ደውልልኝና ባቡር ውስጥ ቆሜ ያናግርሃል። የዛኔ ባቡሩን ታየዋለህ።
የምን ባቡር ነው የምትለኝ?
የከተማ ውስጥ ባቡር ነው አጎቴ። እንዴ
ይኸውልህ ሳሚ፣ እኛ ከዚህ በምንልክልህ ነገር ሀገርህ ላይ ብትሰራ የምትለወጥበት ጊዜ ይመስለኛል። ውጭ ሀገር እንደምታየው ሁሉ ነገር የተሟላ አይደለም።
አጎቴ ይቆራረጣል፣ ይቆራረጣል። አጎቴ ይሰማል።
ይሰማኛል። አሁን ይሰማል። አሁን የላኩልህ ብር አለ። አሁን ሄደህ እሱን መቀበል ትችላለህ።
አሁን ይሰማል አጎቴ፣ አሁን ይሰማል።
እደውልልሃለሁ። ቻው።
እሺ አጎቴ፣ እሺ፣ እሺ አጎቴ።
ሮዚዬ የኔ ቆንጆ፣ አንቺ እንደዚህ ስትሆኚ ነው የሚያምርብሽ። በጣም ነው የምታምሪው።
Thank you.
ይገባኛል ሮዚዬ፣ ተገቢውን ጊዜ እየሰጠሁሽ እንዳልሆነ ይገባኛል። ግን
It's okay ዮኒ፣ ስራ አይደል እንዴ?
ትረጅኛለሽ። በጣም ነው የማመሰግንሽ።
ዮኒ ትወደኛለህ ግን አይደል?
በጣም በጣም ነው እንጂ የምወድሽ።
በጣም ይጣፍጣል።
ወደድሽው?
በጣም።
አየሽ፣ እኔ ባላመጣሽ የት ታገኙ ነበር?
ኧረ እባክህ የሰሩትም እንዲህ ያላወሩ።
እኔ ላለማመስገን ነው።
እሱስ አመሰግናለሁ። ለጁሱ ብቻ ሳይሆን ለብዙ ነገር። ከአንተ ጋር ስሆን ሁሉም ነገር ይቀለኛል። እንዳንተ አይነት ጓደኛ ስላገኘው በጣም ደስ ብሎኛል።
ኧረ በዛብኝ።
ኧረ እንደውም ያንሳል። አሁን አሁንማ ሳላገኘው ስውል እየናፈቀኝ ነው።
ጭራሽ test ባይ እየባሰብሽ መጣ ማለት ነው። አሁንም ትገናኛላችሁ?
ምን ላድርግ ብለሽ ነው?
ደህና መሸሽ።
ያው ትራንስፖርት ምናምን ታውቂያለህ። በዛ ላይ አንተ ማመሻለሁ ስትለኝ።
ደህና መሸሽ ወይ እኮ ነው ያልኩሽ።
ደህና ነኝ። ደህና ምሽት።
Hi.
አይ።
ሰላም አይደለም እንዴ?
አይ ሰላም ነኝ፣ ሰላም ነኝ። ትንሽ ስለደባበረኝ ነው።
Hi.
አይ። በጣም ደስ ይላል።
ምኑ?
ሽቶ።
Okay.
Employee who fired at the TV crew. Not a case of terrorism, it is a criminal case. And I did tell you that the camera that the cameraman was carrying was
ዮኒ።
ሮዚ።
በሰላም ነው?
በሰላም በሰላም።
ደግሞ ፊትሽ ልክ አይደለም፣ ጥቁርቁር ብለሻል።
አዎ እባክሽ ማማክርሽ ነገር አለ።
ምን ነው ችግር አለ እንዴ?
እኔ እንጃ እያቅለሸለሸ ወደ ላይ ወደ ላይ ይለኛል።
ወደ ላይ?
አዎ።
ሮዚ።
አቤት።
ሰላም ነው አይደል?
አዎ ሰላም ነው።
ደህና ዋይ።
አይዞሽ ሮዚዬ፣ እንደዚህማ አትሁኚ። እንዴ
ላኬ እንዴት እንደዚህ እንደሆነ እኮ ግራ ስለገባኝ ነው። ከዮኒ ጋር 2 ዓመት ሙሉ ምንም ያልተፈጠረ አሁን
ሮዚ፣ አንድ ሀሳብ አለኝ።
ሮዚ፣ ሮዚ፣ መሄዴ ነው።
ዮኒ ቁርስ ሳልሰራልህ?
ችግር የለውም፣ ችግር የለውም፣ እዛ እበላለሁ። እኔ የምልሽ ጂም መሄዱን ተውሽው እንዴ? ምን ነው አልተመቸሽም?
አይ እንደሱ እንኳን አይደለም፣ ትንሽ ስለደከመኝ ነው።
ደህና ዋይልኝ።
እሺ ቻው። ዮኒ ማታ ከቻልክ pick ታደርገኛለህ?
እሺ፣ ደስ ይለኛል።
Okay bye።
ጤና ይስጥልኝ። ሮዛ ትኖራለች?
አለች።
እስኪ እባክህ አንድ ጊዜ ጥራልኝ።
ምን ታደርግ መጣ? ቤቴን በምን አወቅከው?
የአንቺን ቤት ለማወቅ ይህን ያህል ከባድ ነው እንዴ?
እና እዚህ ድረስ መምጣት አስፈላጊ ነው?
ስልክ ስደውልሽ አታነሺም፣ ትምህርት ቤትም የለሽ፣ ጂምም ቀርተሻል። ያለኝ አማራጭ ይሄ ብቻ ነው።
እና ስልክ ባላነሳ ደግመህ መደወል ነው እንጂ መምጣት ነበረብህ።
እሺ በቃ ካስቀየምኩሽ በጣም ይቅርታ።
ይኸውልህ አቤል፣ እኔ እናንተ ባሳለፍናቸው ጊዜያቶች ውስጥ መጥፎም ጥሩም ጊዜም ነበር። ጥሩ ነገር በቤቴ ውስጥ ያለውን ጉድለት የቱ ጋር እንደሆነ እንዳይ ረድቶኛል። በዚህ ደግሞ የኔና የባለቤቴ ችግር እንደሆነ ገብቶኛል። ሁሉንም ነገሮች በትዕግስት አሳልፊያቸው ቢሆን ኖሮ እዚህ ነገር ውስጥ ሁሉ ባልገባን ነበር። ለዚህ ሁሉ ተጠያቂ ደግሞ እኔ ነኝ። አቤል፣ እኔ አልሆንም። እኔ እናንተ አብረን መሆን አንችልም። አንተም ኑሮህን ኑር፣ እኔም ኑሮዬን ልኖርበት።
አሁን እዚህ በአደባባይ ላይ አውርተን የምንጨርሰው ጉዳይ አይደለም። አሁን አንቺ እንደምትይ ሁሉም ነገር ቀላል አይደለም። At least ጊዜ ስጭኝና ሌላ ቦታ ሄደን እናውራ።
ምን አድርጊ ነው እሺ የምትለኝ? በቃ መሆን አይችልም። እኔ እናንተ አብረን መሆን አንችልም እያልኩ ነው። ገባ? ከአንተ ጋር የሆንኩት ባሌን ጠልቼ አይደለም። በቃ ስህተት።
እሺ at least መኪና ውስጥ ግቢና እናውራ።
አስፈላጊ ከሆነ እኔ ራሴ ደውዬ እቀጥርሃለሁ። አሁን ቀጠሮ አለብኝ።
አሁን እንዴት ነው ያለው ነገር? ሰላም ነው አይደለ?
ይመስላል።
አየህ፣ አንዳንድ ጊዜ ሴቶች እንደ ሐምሌ ፀሐይ በየሰዓቱ ይቀያየራሉ።
ምን መሰለህ ጌች፣ ከዚህ በፊት ከነበረችኝ ጓደኛዬ ጋር እንዲህ አይነት ችግር ነበረብን።
እንዴ ሮዚ ሰላም ነሽ?
ደህና አላችሁ?
እንዴት ነሽ?
ደህና ነኝ።
ዛሬ ከየት ተገኘሽ?
Surprise ላደርጋችሁ ብዬ ነው።
Wow bravo።
እሺ ዮኒ።
Hi ሮዚ፣
ደህና ነህ?
በሉ ተጫወቱ።
እሺ ዛሬ ምሳ ብንበላስ?
ሁሌም ብንበላ ደስ ይለኛል።
Okay።
እንዴ አቤል፣ በፍንዳታ ጊዜ የተውከውን ሲጋራ አሁን የስፖርት አሰልጣኝ ሆነህ እንደገና ትጀምረዋለህ። ሌላ ሰው እኮ ነው እየሆንክ ያለህ።
እሷ ከሴቶች በጣም የተለየች ልጅ ነች አልኩህ እኮ።
ይሄ ፍቅር አይደለም፣ እልህ ነው። በዚሁ ከቀጠልክ አይሆኑ ሰው ነው የምትሆነው። አይሆኑ ከመሆኑ በፊት ደግሞ የሚሆንህን ቶሎ መምረጥ ነው ያለብህ።
ምን ላድርግ? የመረጥኳቸውና ያፈቀርኳቸው ሴቶች ሁሉ ጊዜያቸውን ጠብቀው ሁሉም ከኔ ይሸሻሉ።
ይሄ ጭንቅላት የፈጠረው ነገር ነው። እሷ መጀመሪያውኑ የሰው ነች።
እኔ የሰውን ነገር ፈልጌ አላውቅም። የኔ ናቸው ብዬ ከቀረብኳቸው በኋላ ነው የሰው የሚሆኑ።
አይደለም ካንተ በፊት የነበረ አይደለም እንደ እሱ። አሁን አንተ ከእሷ በተሻለ መንገድ ነው መሄድ ያለብህ። በቃ ግንኙነታችሁ ቆሟል አይደለም?
አልቆመም። እንደምንም ብዬ እጅ አስገባታለሁ።
ሮዚ ምንድን ነው?
አይቻልም?
ኧረ ይቻላል ይቻላል። እንደው ምን ተገኘ ብዬ ነው እንጂ።
አይንን ጨፍን፣ አይንን ግለጥ ስለ ብቻ ግለጸው።
ምን በእውነት? ኦ ሮዝዬ፣ ኦ ሮዝዬ፣ ሮዝዬ በጣም ደስ ይላል። በጣም ደስ ይላል። ቆይ Hi hi hi፣ እንዴት ናችሁ? Hi ጌች።
አይ ዮኒ፣ ዛሬ ምን ተገኘ?
ጌችዬ ልጅ ልጅ ተገኘ።
ኧረ እባክህ እንኳን ደስ ያለ ዮኒ።
በጣም ደስ ብሎኛል ጌችዬ፣ በጣም ነው ደስ ያለኝ።
እንኳን ደስ ያለ ዮኒ።
Thank you, thank you, thank you, thank you ጌችዬ፣ thank you ጌች። እስቲ
አቶ ዮናስ ደብዳቤውን እኮ አላዩትም።
ኦ ጌቹ አንተ ይኸው ይሄን ነገር እባክህ። እሺ።
ታዲያ ብለህ ሻይ ቡናማ መባባል አለብን።
ኧረ እንባባላለን እንባባላለን። ምን መሰለህ ለአንድ ለሁለት ቀን ከከተማ ወጣ ብለን ለማረፍ ፈልገናል። ከዚያ ስንመለስ ሻይ ቡና አይደለም ሌላም ነገር እንላለን። በጣም ነው ደስ ያለኝ በጣም።
By transporting 16,000
አንተ እዚህ ሆነህ ነው እንዴ የምታስለፋኝ? አንተን ፍለጋ ያልዞርኩበት ቦታ የለም። ጂም አትገባም፣ በዛ ላይ ደግሞ ስልክ አታነሳም። አንተ ሰውዬ ምን ሆነሃል? ለምንድን ነው የማታወራኝ? አቤል የእውነት የማላውቅ ሰው እየሆንክብኝ ነው።
ተወኝ በእናትህ።
እንዴት ነው የምተውህ? እንዴት ነው የምተውህ? እንደዚህ እየሆንክ እንዴት ነው የምተውህ? ከቀን ወደ ቀን ትተዋለህ እያልኩኝ ዝም አልኩኝ አይደለም እንዴ?
እንዴት ልተዋት?
አሁንም እሷ ላይ ነህ አቤል። እሷ እኮ የሰው ናት። የሰው የሆነ ነገር ደግሞ በፍጹም አይረባ። የምሬን ነው የምልህ። አሁን እሷን ማሰብ ትተህ ወደ ስራ ብትመለስ ነው የሚሻለው። ወደ ስራ ተመልሰህ ስራህን እየሰራህ ህይወትን ብትመራ ነው የሚሻለው። ለምን እንደዚህ እንደምትሰንፍ አይገባኝም። የእውነት እንደዚህ ልፍስፍስ መሆንህን አላውቅም። አቤል ሰው ያስፈልጋል። ያለበለዚያ ሌላ ነገር ውስጥ ልትገባ ትችላለህ። የእውነት።
ሐዋሳ እንዴት ነበር?
አሪፍ ነበር ጌትዬ፣ በጣም ጥሩ ጊዜ አሳለፍን። እንዴት ነው ስራ? እንዴት ነው?
ጥሩ ነበር፣ ደስ ይላል በጣም። ዛሬ ምን ሆነሃል?
ቅድም ሰላም ያልኳት ልጅ ለረጅም ጊዜ አብረን ነበር፣ ማለት ፍቅረኛሞች ነበር። የተለያየነው ረጅም ጊዜ ስላለ ግን ከኔ ከተለያየም በኋላ ወዲያው ካገኘችው እዛ ይኸው ልጅ አሁንም መፀነሷን ነገር እኔ ችግሩ ከእሷ ነበር የሚመስለኝ። አሁን ደግሞ ሮዛ አርግዛለች። ግራ ገባኝ።
እንዴ ዮኒ፣ እንዴት ሊሆን ይችላል?
Hello ሄርሜ፣ እስካሁን ድረስ እኮ አልገባም።
የምርሽ ነው
ብደውልም አያነሳም።
እንዴ? አትጨናነቂ ሮዚዬ፣ ይሄ እኮ ቀላል ነገር ነው። ወይ ስልኩን silent አድርጎት ይሆናል ወይ ደግሞ ስራ በዝቶበት ይሆናል።
እኔ እንጃ። እኔ ግን ልቤ በጣም ፈርቷል።
ይልቁንስ ትርበተበቺ ነገሩ እንዳታበላሽ።
ምን ላድርግ ሄርሜ፣ ግራ ቢገባኝ እኮ ነው።
አሁን አንቺ ማድረግ ያለብሽ ተረጋግተሽ ጠብቂው፣ መምጣቱ አይቀርም።
እሺ።
ነገ እንገናኛለን።
ደህና እደሪ። ደህና መሸ። እኔ
ደህና መሸሽ።
ምን ነው? ምን ሆነሃል? ፊትህ ተቋቁሯል።
አይ፣ ምንም አልሆንኩም።
ታዲያ የሰማኸው ወይም ያየኸው ነገር አለ? ማለቴ ስልክ ስደውል እምቢ አለኝ። ምን ሆነሃል ማለቴ ነው። ችግር ካለ በግልጽ ለምን አንነጋገርም?
ሮዛ፣ ጸጥታ እፈልጋለሁ።
አቶ ዮናስ፣ የላቦራቶሪ ውጤቶትን አይቼዋለሁ። በጣም ነው ደስ ያለኝ። ውጤቱ እንደሚያሳየኝ የ sperm የወንድ ዘር ፈሳሽ ቁጥር በጣም ጥሩ ነው። የ sperm ኡ የእንቅስቃሴና የመዋኘት ችሎታም በጣም ጥሩ ነው እና ደስ የሚል ዜና ነው።
አቤላ፣
አረመኔ፣ አንተ እኔ ላይ
ሮዚ ቁጭ በይና ተረጋጊና
ምንም አልቀመጥም። ተወኝ።
ያለውን ነገር ቁጭ ብለን ተረጋግተሽ ልንገርሽ።
ምንም ያረጋጋ ነገር የለኝም። ልቀቀኝ፣ አትያዘኝ፣ እንዳትጠጋኝ። አንተ እኔ ላይ ለምን ለምን ለምን?
ቆይ ሮዚ እንደሱ አይደለም። ቁጭ በይና እንነጋገር።
በቃ ደግሞ
አንዴ ቁጭ በይና ያለውን ነገር እንነጋገር፣ ቀስ ብለን እንነጋገር።
ልቀቀኝ፣ ልቀቀኝ። ምንም የምነጋገረው ነገር የለም። ልቀቀኝ።
ሮዚ please ቁጭ በይና እንነጋገር።
አልቀመጥም። ልቀቀኝ።
ይሄ የእኔና እሷ ጉዳይ ነው። እሺ ሮዚ።
ለምንድን ነው እንደዚህ?
ግን እንደው ዶክተር፣ ከዚህ በፊት ከነበረችን ጓደኛዬ ጋር ረጅም ጊዜ ነው የቆየነው አብረን እና ምንም ነገር አልነበረም። አሁንም አብራኝ ያለችው ጓደኛዬ ጋር ረጅም ጊዜ ነው የቆየነው እና
አሁን እንግዲህ አቶ ዮናስ፣ ለዚህ የተለያዩ ምክንያቶች ሊኖሩ ይችላሉ። አንዳንድ ጊዜ ጊዜያዊ ምክንያቶች አሉ፣ እነሱን ማስተካከል የሚቻል። አንዳንድ ጊዜ ደግሞ ቋሚ ምክንያቶች አሉ፣ እነሱን መለወጥ አይቻልም። እርስዎ አውቀውም ሳይሆን ሳያውቁ ያደረጓቸው መልካም ለውጦች ሊኖሩ ይችላሉ ማለት ነው። በአንደኛ ደረጃ የአኗኗር ዘይቤን እንውሰድ እና ከአኗኗር ዘይቤ ደግሞ አመጋገብ፣ በርካታ ከእንስሳትና ከእንስሳት ተዋጽኦ የሚገኙ የምግብ አይነቶችን የሚወስዱ ሰዎች እነዚህ አይነት ምግቦች ብዙ ካሎሪ ስላላቸው ክብደት ያስጨምራሉ። ክብደታቸው ከመደበኛው ከፍ ያለ ሰዎች ደግሞ ለእንደዚህ አይነት ችግር ይጋለጣሉ። ሌላው ደግሞ የአካል እንቅስቃሴ መርሃ ግብርም ወሳኝ ነው። ሶስተኛ ደረጃ አንዳንድ ጊዜ የምንወስዳቸው መድኃኒቶች የጎንዮሽ ጉዳት ስላላቸው ይህን ችግር ያስከትላሉ። ስለዚህ እዛም ላይ ጥንቃቄ ያስፈልጋል። ችላም ማንለው ዋናው ነጥብ ደግሞ ምንድን ነው? የስራና የኑሮ ውጥረት፣ ጭንቀት የመሳሰሉት ነገሮች ናቸው። እነዚህ ነገሮች የስነ ልቦናን ጤንነት ያቃውሳሉ። ከሌሎች ነገሮች ጋር በመጣመር ትልቅ ጉዳት ያደርሳሉ ማለት ነው። ስለዚህ ታላቅ አተኩሮ ሊሰጠው ይገባል ማለት ነው። የ sperm ምርት አብዛኛው ጊዜ እስከ 3 ወራት ነው የሚፈጀው እና በ3 ወራት የሚደረጉ መልካም ለውጦች ጤነኛ የሆኑ የአኗኗር ዘይቤዎች ራሳቸው ታላቅ ለውጥ ያመጣሉ ማለት ነው። ስለዚህ በውጤቶች በጣም ደስተኛ ነኝ። አቶ ዮናስ እንኳን ደስ ያሉት ልዎት እፈልጋለሁ።
በጣም ነው የማመሰግነው ዶክተር፣ በጣም አመሰግናለሁ።
እንኳን ደስ ያሉት ዮናስ።
Hello ሳሚ፣
የት ነው ያለሽው?
ምን ነው
ሮዚን አሟት ሆስፒታል ነው ያለነው።
እንዴ? ምን ሆና ነው? ምን የተፈጠረ ችግር አለ? እሺ፣ የት ሆስፒታል ነው ያላችሁት?
የሮዛ ባለቤት ጥሩ የጤና ሁኔታ ላይ ነው የምትገኘው። በጤናዋ ላይ ምንም የደረሰ እክል የለም። ጽንሱንም አይተነዋል። በአልትራሳውንድም አይተነዋል። ጽንሱ ጥሩ ሁኔታ ላይ ነው ያለው። ትንሽ እረፍት ታድርግ። ችግር ካለ any time ይዘሃት መምጣት ትችላለህ። በተረፈ ሁሉ ነገር ሰላም።
ምንድን ነው ሮዚዬ?
ወድቄ ነው።
ወድቀሽ? እንዴት ነሽ አሁን?
ዋጋ የለውም። ዋናው ነገር ካለፈው ስህተት መማር ነው። እንዴ አንዲት ሴት ጎዳችኝ ብለህ
እሷ አልጎዳችኝም። የበደልኳት ራሴው ነኝ። አሁን ደግሞ የምፈልገው ይቅርታዋ እንዴት ማግኘት እችላለሁ የሚለውን ብቻ ነው።
ታዲያ ይህንን ካሰብክ ታዲያ ምንድን ነው እንደዚህ መውረድና መዝረክረክ እንዴ? Hey, wake up! ምንድን ነው? ኧረ እንደዚህ አይደለም እንዴ! ተነስ ተነስ ተነስ። አቤልሻ እንደዚህ አይነት ሰው አልነበርክም አይደል እንዴ? አሁን ሁሉን ነገር ረስተህ ስለ ቀጣዩ ህይወት ነው ማሰብ ያለብህ። ይልቅ ያው ጭስና ስፖርተኛ አብሮ አይሄድም። ጭስ ላጫሾች ይላሉ። ይልቅ አሁን ይኸውልህ cheers። እንደውም ይኸውልህ አንዲት ቆንጆ ሴት እዚህ አካባቢ ፈልግና ይሄንን ቤት እኔና እሷ ሰንዳ ሰንዳ እናደርገዋለን። አንተ ውጭ ትጠብቀናለህ።
አቤት፣
ጤና ይስጥልኝ።
ሰላም ነው?
ቤት ተሳስቼ ነው መሰለኝ፣ ይቅርታ።
አይ ምንም አይደል።
የተራበ ሰው የሚበላውን አይመርጥም። ማንም ሰው ግን ስለ ተራበ ብቻ ፍቅር መብላት አይችልም። ሁሉም ሴቶች ሔዋን በቀደደችላቸው ተረተር የሚፈሱ ክፋትና ውሸትን ተሸክመው የሚጋልቡ የጥፋት ወንዞች ይመስሉኝ ነበር። ምክንያት አለኝ። በሕይወቴ ውስጥ ያለፉ ሴቶች ሁሉ ከሌላ የቋጠሩትን ዘር ያንተ ነው እያሉ በክፋት መረባቸው ሊያጠምዱ ሞክረዋል።
አባት ብትሆን ደስ ይልሃል?
ልጃችንን ነው።
አስወቿ። እኔ ግን መሀን ነኝ። ዓይኔም በዓይኔ ለማየት ያልታደልኩኝ ምስኪን። ሮዚ የፍቅር ሴት ናት። ቅንነትና መልካምነትን ተሸክመው የሚፈሱ የንጹህ ወንዞች ማሳያ። ክፍተቷን ስለሞላሁላት ደስተኛ ነኝ። አፈቅራታለሁ። ከሌሎች ሴቶች የተለየች ስለነበረችም ፍቅሯን ተርቤ ነበር። ማንም ሰው ግን ስለተራበ ብቻ ፍቅርን አይመገብም፣ የተፈቀደለት አለና።